ይስጥልኝ ውድ አድማጮቻችን፣ ይህ የጃንተከል ሚዲያ ከእንግዳ ጋር በወቅታዊ የቅማንት የትግል እንቅስቃሴ ዙሪያ የምናቀርበው ውይይት ነው። እስከ ፕሮግራሙ መጨረሻ ድረስ አብራችሁ እንድትቆዩ እየጋበዝኩኝ የፕሮግራሙ አቅራቢ ማዕዶት ነጋ ነኝ። Hello ውድ እንግዳችን እንደምን አለ?
እግዚአብሔር ይመስገን።
ደህና ነን። የምንደውለው ከጃንተከል ሚዲያ ነው። አንተ ከዚሁ ከህዝቡ ጋር ነው እና ያለኸው አንዳንድ መረጃዎችን ለአድማጮቻችን እንድታካፍለን አስበን ነበር።
እሺ፣ ችግር የለም። አመሰግናለሁ።
እሺ፣ እንግዲህ በቅድሚያ ለቃለ መጠይቁ ፈቃደኛ ሆነህ ስለቀረብክ በዝግጅት ክፍላችን ስም ከልብ እናመሰግናለን።
እኔም አመሰግናለሁ። ችግር የለም።
እሺ፣ እንግዲህ ወደ ጥያቄ ስገባ በቅድሚያ ሰሞኑን ያለውን አጠቃላይ ሁነት በአጭሩ ግለጽልን እስኪ።
እሺ፣ ሰሞኑን ያለው ነገር እንዴት ነው? የተቀዛቀዘ ነው። በእርግጥ የትግሉ ሁኔታም ባለው ላይ ነው ያለው። የመንግስት ጫናም ከነበረው የበለጠ ነገር አይደለም ያለው። በየቦታው ማሰሱ ምን ማለቱ ጦርነት ማስነሳቱ ምኑ ምኑ ባጭሩ ለማስቀመጥ በዚህ በጋባ ዙሪያ ጋባ ጋላ ሀገር ላይ አርማጭሆ ማለት ነው። ጭልጋ ዙሪያም ቢሆን በዳዛ ኩሻይና ምን በዚህ አካባቢ ሰንበራ ዘመቻዎች ይታያሉ። ዘመቻ እየተባሉ ይታያሉ። እንዲያውም ህገወጥ የሆነ ፋኖ ከመንግስት ያልተላከ ነው ተብሎ በተንበራ አካባቢ አሁን ለረጅም ቀን የተቀመጠ ህዝቡን እያሰቃየ ያለ አለ
Okay።
እና ከመከላከያም ውጭ የሆነ ነው። ህዝቡን በጥርጣሬ ነው እያየ ያለው እንደ ህጋዊም ስላልሆነ እና ይሄ ነው ያለው። ከነበረው ነገር ጋር ግን ሲነጻጸር አሁን የተቀዛቀዘ ይሄን ያህል እዚህ ግባ የሚባል የሆነ አይደለም ያለው። በህዝቦች በኩል ያለው እያንዳንዱ ሰው እየተለቀመ አንተ እንዲህ ነበርክ፣ አንተ እንዲህ ነበርክ እየተባለ እየተለቀመ እየታሰረ ነው ያለው። አሰራው አልቦዘነም። ይሄ ነው ያለው ሰሞኑን።
እሺ፣ እንግዲህ በቅማንት ህዝብ ትግል ሁሉም ተወላጁ በአንድነት ተሰልፎ ብዙ አስቸጋሪ ጉዞዎችን እንዳደረገ ይታወቃልና በዚህ ዓመት የተፈጠረው ስደት ግን ሰውን እንደለያየው ይነገራል። ይህ ሁነት ደግሞ መንግስት ሲፈልገው እንደነበር ይታወቃል። አሁን ጥያቄ ምንድነው? የህብረተሰቡ አንድነት በሚባለው ልክ መንግስት በሚፈልገው መጠን ተለያይቷል ወይ ነው?
አዎ ልክ ነው። የቅማንት ህብረተሰብ ትግሉን ለረጅም ጊዜ ሲያካሂድ ያው አንድ ሆኖ ነው እያካሄደ ያለው። ለዛም ነው እዚህ ድረስ የዘለቀው። ነገር ግን አሁን እንደሚባለው ትንሽ የተለሳለሰ ሁኔታ ያለ ይመስላል እና መንግስትም ከሁለት እንዲከፈል አበክሮ የሰራ ለረጅም ጊዜ የሰራ ሲሆን አሁን የተፈጠረው ነገር ሽፍታ የሚባል ወይም ደግሞ ሌባ አለ በየቦታው ሰዎችን የሚያፍን ንብረት የሚዘርፍ በጣም ከትግሉ ውጭ የሆኑ ይህን አጋጣሚ ተጠቅመው ከመንግስትም ከታጋዩም ከመንግስትም ውጭ የሆኑ አሉና እነዚህ አካሎች ባሉበት ሁኔታ የህብረተሰቡ ከሁለት የተገመሰ ይመስላል እና ይህ ህብረተሰብ በሁለቱም side ነው እየተሰቃየ ያለው ይመስላል እንጂ ያለው የነበረው ህብረተሰብ እንዳለ ነው ያለው። ዝም ቢልም አሁን ዝም ቢልም አንድነቱን እንደጠበቀ ግለቱን በረድ አድርጎ አንድነቱን እንደጠበቀ ነው ያለው። ምክንያቱም ሰላማዊ ትግል ስለነበረ አነሳሱም ሰላማዊ ትግል ነው የነበረው። ከዚያ ባለፈ መልኩ ሲመጡበት የመከላከል ብቻ ነው ትግሉ የነበረውና ስናየው ከሁለት የተገመሰ ይመስላል። ግን ከሁለት የተገመሰ የሚያስመስለው ያው በጎን የተፈጠረው አፋኝ ቡድን ሽፍታ ምን ምን ተብሎ የወጣ ቡድን ነው እንጂ ሌላ ህብረተሰቡን ከሁለት የገመሰው ነገር የለም እስካሁን ድረስ።
እሺ፣ እንግዲህ የጦር መሳሪያ ያለው የተባለን ሰው ሁሉ አሰድደውታል ይባላል። አሁን አሁን ደግሞ ግቡ ምህረት ሰጠናል፣ አንተ እኮ ዝም ብለህ ነው የወጣኸው እያሉ በሽምግልና ስም እያስገቡ እያሰሩ እንደሆነ መረጃዎች ያመለክታሉና ከዚህ ጋር በስደት ላይ ያለውንም የበለጠ እየለያየው አይደለም ወይ የሚል ጥያቄ ነው የማነሳው።
ነው ያለው በሙሉ የመሳሪያ የግል የጦር መሳሪያ ወደ ጫካ ወጥቷል። ምክንያቱም ከሚያዝያ 5 ከ2013 ሚያዝያ 5 አንስቶ በነበረው ጦርነትና ጫና ሰው ያን አካባቢ ለቆ ወደ ጫካ ወጥቷል። ይሄ ይታወቃል። እና እንዴት ነው ከዚያ መሀል ሽማግሌ ይልካሉ። አንተ እኮ ምንም ችግር የለብህም ምን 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 እያሉ አንዳንድ ሰዎችን እንደገና ደግሞ እንግልቱን የማይችሉት ከትልቅ አሩግ ሽማግሌ እስከ ወጣት እስከ መጨረሻው ህፃናት እስከሚባሉ ድረስ ነው የተሰደደው። በጦር መሳሪያ ብቻ ሳይሆን ማንኛውም ሰው ነግዶ አርሶ የሚበላ፣ ነግዶ የሚበላ፣ አርብቶ የሚበላ ማንኛውም ሰላማዊ ሰው ነው የተሰደደው። ጦር መሳሪያ ብቻ አይደለም። ወደ ጫካ የገባው፣ ቤቱን የለቀቀው፣ የተፈናቀለው ከ10,000 በላይ ነው ህዝቡ። በአይከል ከተማ ለምሳሌ በትዕዛዝ ዙሪያ ያን ብቻ ስናነሳ ከዚህ በላይ ነው የወጣው። ወደ ጫካ ብቻ ሳይሆን ወደ አዲስ አበባ፣ ወደ ባህር ዳር፣ ወደ ጎንደር፣ ወደ ተለያዩ አቅጣጫዎች ጭምር ሰው ተሰዷል። ጦር መሳሪያውን ነው ያው ለመጠየቅ ያደረግሽው እና ይህን የጦር መሳሪያ አባላት አንተ ምንም ችግር የለብህም፣ ምንም አልሰራህም፣ ያንተ ምረት አድርገንልሃል፣ ግባ ምን ምን የሚል ማታለያዎች በየአቅጣጫው ይላካሉ። ቅድም እንዳልኩት እንግልቱን ያልቻሉ ሰዎች በጣት የሚቆጠሩ የተወሰኑ ሰዎች መስሏቸው በቃ ሰላም ካለ ወይም ደግሞ ምህረት ካለ ብለው ወደ ከተማ የመጡና እጃቸውን የሰጡ ሰዎች ታስረዋል። ወዲያው ከመግባታቸው ታስረዋል። ለምሳሌ ፖሊሶች ነበሩ፣ ሌሎችም ሽማግሌ ሰዎች ነበሩ። ከመግባታቸው ወዲያው ነው የታሰሩ እና ይህን የታጋዩን ኃይል ከሁለት ይከፍለዋል ብዬ እኔ እንደዚህ በጣት የሚቆጠሩ ሰዎች ተቀንሰው ከሁለት ይከፈላል ብዬ እኔ አላስብም፣ ደግሞም አይሆንም እና ይሄ ነው ያለው እውነታው ይሄ ነው።
እሺ እንግዲህ ሌላኛው ጥያቄ የሚሆነው በመንግስትም በሽፍታም ስቃይ እያየ ያለ ህዝብ ጥያቄው ቀርቶብን በሆነ ይላል ወይስ የበለጠ ወደ እልህ እየገባ ይመስልሃል አሁን ላይ?
አዎ ቅድምም ለማንሳት ሞክሬያለሁ። በመንግስትም ታጣቂዎች በሽፍታም እየተሰቃየ ያለ ማህበረሰብ አለ። ያኛውም ተነስቶ ከዚህ ላይ የኛውም ተነስቶ ከዚህ ላይ ነውና ቅሊቱ ተነሳ ደንጃይቱ፣ ደንጃይቱ ተነሳ ተቅሊቱ አሉ እንደሚባለው የድሮ ሰዎች እናንተ ጎዳች ቅሊቱ ናት እንደሚባለው አሁን ማህበረሰቡ በሁለቱም side እየተጎዳ ነው ያለው እና አልፎ አልፎ ስታዩ የተመረረ ማህበረሰብ እንዳለ ይታያል። ጉዳት የደረሰበት፣ ልጁን የተነጠቀ፣ ታፍኖ ያላግባብ ይሄን ያህል ብር አምጣ የተባለ በሽፍታ በኩል፣ በዚህኛው በኩል ደግሞ በቃ ሽፍታ እንትን አድርገሃል፣ አብልተሃል፣ አጠጥተሃል፣ ምን ብለሃል በሚል ሰበብ የታሰረ፣ የተደበደበ፣ የተጎዳ፣ የተገደለ ማህበረሰብ አለ እና ከዚያ መሀል አንድና ሁለት ሰዎች ወይም ደግሞ ይህን የደረሰባቸው አንዳንድ ሰዎች ሰቆቃ የደረሰባቸው ተደረሰባቸው መሀል አንዳንድ ሰዎች ይህን ቃላት ሊያወጡ ይችላሉ። አይደለም ዛሬ በእንደዚህ አይነት ጭንቀት ውስጥ ወይም ደግሞ በሁለት ሀያል በሆነ ጨፍጫፊና ዘራፊ መካከል እንትን ያለ የተጨናነቀ ማህበረሰብ አለምና ከዛሬ 3 ዓመት 4 ዓመት በፊት እንኳን ገና መተማ ባንፈናቀል ገና ማነው ጉባኤ ጌርጌስ ሳይፈናቀል ነጋዴ ባህር ሳይፈናቀል ያኔ እንኳን ዝም ብለው ምን ጎሎን ነበር? ቅማንትነታችን ማን ወስዶብናል? ማን ወስዶብኛል? ቅማንትነት ምን ጎሎኝ ነበር የሚል አንዳንድ ምንም ያልገባው በስሙ እንኳን የማይጠራ እስኪ መታወቂያህን እየው ቅማንት መታወቂያ እንኳን ተሰጥቶሃል ሲባል ለማየት የሚያፍር ማህበረሰብ የነበረ መሆኑ ይታወቃል። እንኳን አሁን በዚህ መካከል ሲደርስባቸው እና በዚህ መካከል አንዳንድ ሰዎች አምርረው ወይም የትግሉ ጣዕም ያልገባቸው የትግሉ የእልህ አስጨራሽነት ያልገባቸው ሰዎች አልፎ አልፎ ቢናገሩ የሚገርም ነገርም አይደለም። የማህበረሰቡን የትግል አቅጣጫ የባሰ ያግለዋል እንጂ ያቀዘቅዘዋል ወይም ደግሞ ያበርደዋል ብዬ እኔም አላስብም። ትግሉም ቢሆን በዚህ መልኩ የበረደ አይደለም። የባሰ እየተሰበሰበ አሁን ከህብረተሰቡ የወጣው ባንዳ የሚባል አለ። ባንዳው እየተለየ፣ ሆዳም ዘራፊው እየተለየ፣ ጨፍጫፊው ማህበረሰብ ይሄ ደግሞ ከመንግስት ተጠግቶ በመንግስት ስም እየወረረው ያለው ጠላቱ እየተለየ ያለበት ሁኔታ፣ ጠላትና ወዳጁን እየለየ ያለበት ሁኔታ ነው ህብረተሰቡና ያለውን ግለት የበለጠ እያጠናከረ ንጹህና ደህናውን ድሮ በስመ ቅማንት ዝም ብሎ ቀጥታ ያለ ትግል፣ ያለ ድካም፣ ያለ ሞት፣ ያለ መፈናቀል ጥያቄው ይመለሳል፣ በዚያው አብሬ ጨፍራለሁ ሲል የነበረው ሁሉ አሁን እንዲህ አይነት መረር ጠንከር ያለ ነገር ሲመጣበት እየተለየ ያለበት ሁኔታ ነው እና ንጹህ ታጋይ ወይም ደግሞ ስርዓት ያለው ማህበረሰብ ማንነቱን የራሱን አስተዳደር የራሱን በራሱ የማስተዳደርን መብት አገኛለሁ ብሎ የሚታገለው ህዝብ ግለቱ እየጨመረ ይበልጥ እየተሳሰረ ከጫፍ እስከ ጫፍ ከየትም እስከ የትም ድረስ ያለው ቅማንት በአንድ ትንፋሽ እየተነፈሰ ነው ያለው አሁን ብዬ ነው ማምነው።
እሺ እንግዲህ የመጨረሻ ጥያቄ የሚሆነው አንተ እንደ አንድ ታጋይም እንደ ተወላጅም የሚታይ ተስፋ ምንድን ነው ወደፊት ማለት ነው?
የሚታይ ተስፋ ምንድነው? ወደፊት ያለው ነገር መንግስት አሁን ብሔራዊ መግባባት ወይም ሀገራዊ ምክክር ሁሉንም ያካተተ ምክክር አለ። ይሄ ሀገራዊ ምክክር አለ፣ ሁሉንም ያካተተ ልዩነትን የማያመጣ የሁሉም ጥያቄን ማስተናገድ የሚችል አንዱን ከአንዱ የማያደላ የመንግስትን ወይም የሌላን ጫና የሌለበት ተብሎ የተቋቋመም አንድ እንትን አለ። በመንግስት በኩል የምክክር መድረክም አለ። እንደገና ደግሞ ሀገራዊ መግባባት፣ ብሔራዊ መግባባት የሚባል ነገርም አለ። እነዚህ ነገሮች እስካሉ ድረስ አሁን መንግስት የያዘው አቅጣጫም ቢሆን የማንነት ጥያቄ አስኪያጆችን ወይም ደግሞ ጥያቄውን የሚያስኬዱትን ሰዎች የኮሚቴን አባላት ሳይሆን የረበሸ ያለን ሌባን የተለያየን ነገር ነው የምፈልገው የሚለው ነገር አንዱ ወደ ጥሩ ነገር ያመጣናል የሚል ተስፋ አለኝ። ሌላው ደግሞ ህብረተሰቡ ይሄን ያህል ምንም ይሁን ምንም እየሞተም እየተፈናቀለ እየተገደለም እየታሰረም ይሄን ያህል እየሄደ ያለው እውነታና እውነታ የሆነውን ነገር ይዞ ስለሆነ ነገ ጥሩ ነገር ጥያቄው ተመልሶለት እኩል መብቱን አረጋግጦ ሰላማዊ ህይወቱን እየመራ ለልማት፣ ለአንድነት፣ ለሰላም ሁሉም እኩል ዘብ ይቆማል ብዬ ተስፋ አለኝ ለሀገሩ።
እሺ እንግዲህ በመጨረሻ የምትለው ነገር ካለ እድል ልስጥህ።
በመጨረሻ የምለው ነገር ቢኖር ማንኛውም የቅማንት ማህበረሰብ ተግቶ በነበረው ግለቱ ጠብቆ እንዲታገልና እንዲተሳሰብ፣ ሌላው አስቀድሞ ወደ ትንኮሳ የሚያስገቡ ነገሮችን እንዳያደርግ ለህብረተሰቡ በዚሁ አጋጣሚ ማስተላለፍ ፈልጋለሁ። በመንግስት በኩልም ቢሆን የወጡትን ማህበረሰቦች አስገብቶ ሰላማዊ ህይወት ቢመራ ኃላፊነቱን ቢወስድ ጥሩ ነው እላለሁኝ። ምለው ነገር ይሄ ነው እንግዲህ።
እሺ እንግዲህ ውድ እንግዳችን ጊዜህን ሰውተህ ለሰጠህን ጥሩ ምላሽ በጣም እናመሰግናለን።
እሺ እኔም አመሰግናለሁ።
እንግዲህ ውድ አድማጮቻችን ከእንግዳችን ጋር የነበረን ቆይታ ይህንን ይመስል ነበር። በሚቀጥለው በሌላ ርዕስ እስከምንገናኝ በደህና ቆዩ።